ታፋው ምናምን ተጎድቶ ነበረ። የውሃ አንገቱ በታይ ጉዳት ነበረው። በአልጋ ቁራኛ 6 ወር ሲተኛ ሽንቱን እየተቀበልኩ ያስታመምኩት እኔ የልጆቹ እናት ነበርኩ። ምስኪኒቱ ያው እሱ ከመረረ ብዬ ነው እንጂ ማንሳት በሰው ፊት አልፈልግም ነበረ። ታሞ እንደዛ ታሞ ብዙም አልተሻለውም። ወደ አዲስ አበባ ሄደ። አንድ 5 ወር አዲስ አበባ ቆየ። ተመልሶ ወደ ጊራና መጣ። የተወሰነ ቆይቶ ሳኡዲ አረቢያ ሄደ በኡምራው። ከዛ 7 ወር አድሮ መጣ። መጥቶ ቶሎ ወደዚህ መጣ። እዚህ መጥቶ ኮሮና ነበረ። 11 ወር ተቀመጠ። ወንድ ልጅ ደግሞ ከዚህ ሀገር ሲመጣ ፈተና ነው፣ ቶሎ አይገጥማቸውም። 11 ወር ሲቀመጥ እዚህ ብር እህቴ ልካልኝ ነበርና 20,000 ብር ልካልኝ ነበር። እህትዋ ልካላታለች መባል ሲሰማ እዚህ ውጭ ያሎች ሊልኩ ነው ወደ ኢትዮጵያ፣ ለነሱ እነሱ ለእኔ ይስጡኝ፣ አንቺ ለእነሱ አተካኪልኝ ሲለኝ የልጆችን ጉሮሮ ዘግቼ ለእሱ የማተካካ ሚስት ነበርኩኝ። እንዲህ ያለ መስዬ ውስጤ ቢያዝንም እሺ በቃ ችግር የለውም ቀድሞ ስላለኝ ራሱ በጣም ደስ አለኝ። እኔ አግኝቼ እሱ ኢጃዛ ቤት ተቀምጦ እየተቆላመመ ልጆቼን ይራባቸው፣ እኔ ቢያንስ በሀገሬ ነው ያለሁት፣ በጨርቄ ጫፍ ለምኜ ልጆቼን አሳድጋለሁ ብዬ ያችን ብር መልሼ ለውጫሉ የሰጠሁለት እሱ እዚህ ተቀበለ። ልጆቼን ያወጣሁት የዛኔ ስልኬን ሽጬ ነው። ይህን ሁሉ ግን አልነግረውም። ምክንያቱም በቃ እኔው ብጎዳ ይሻለኛል እያልኩኝ የልጆችን አባት ባዲያ መሆኑን ያወቅኩት እዚህ መጥቶ ሲከዳኝ ነው። ወላሂ ነው የምልሽ። ከዛ ያ ኮረና አለፈ። ትንሽ ማብራራት ሲጀምር ይችን አይሻን አገባ። በኒካዬ ላይ ሲያገባ አግብቷል ባልሽ ሲሉኝ አግብተሃል አሉ። ህይወቴስ ህይወታችንስ አሁን ሂደህ ተቀይረህ ነው ሚስት ያገባኸው፣ እንዴት ያንተና የኔን የልጆቻችንን ነገር ምን ጨመርክበት ስለው አዎ አግብቻለሁ። ምንድን ነው የምትይው? ባገባሳ ከፈለግሽ ልጆችሽን ወደ የምታኖሪበት አኑሪና ሰርተሽ ተለወጭ፣ እኔ ስላንቺ የሚያገባኝ ነገር የለም አለ። ከዛ እንደዛ ብሎኝ ስናደድ እሷ ደግሞ የእሱን ስልክ ሰርቃ ሲተኛላት ሰርቃ አግብቷል፣ አዎ ሲተውሽ አታውቂም፣ አይፈልግሽም፣ አግብቷል፣ ማግባቱን ልነግርሽ ነው። ስለዚህ ትቶሻል፣ ሲተውሽ አታውቂም አለ። እኔ የተቀየምኩባት እሱን በማግባቷ ሳይሆን ምክንያቱም ምርጫሽን እኔ አንቺን ነው የምፈልገው፣ የልጆችን እናት አልፈልግም። እንዲሁም የሆነ እንደታመምኩኝ በቃ አካላ ጎዲሎ እንደሆንኩኝ፣ እርግጥ የሰው ልጅ ድክመት ይኖረዋል፣ ድክመት ሊኖርብኝ ይችላል። የልጆቹ እናት ግን ሰው ቢሆን ድክመቴን ነግሮ በሽታ ካለብኝ ያሳክሞ እኔን ሚስቱን ጉልቻ ቢቀያይሩት ወጥ አያጣፍጥም። የልጆቹን እናት ችግር አለብኝ ጎዶሎ ካለብኝ እኔ ነው አስተካክሎ እኔን ቢፈልግ የልጆቹን እናት ይመርጥ ነበር። ግን እኔን ስላልመረጠ ወደ እሷ ሂዷል። እኔ በእሷ የተቀየምኩት ስልኬን ከእሷ አንስታ ምን ብላ ትሰድበኛለች? እሱስ ምን ብሎ ያሰድበኛል? ቢያንስ የክፉ ቀን ባልጋ ቁራኛ ተኝቶ እያስታመምኩት ሚስቱ ነኝ። ማነው ሽንት ተቀብሎ የሚያስታመው? በዛ ላይ ነፍሰ ጡር ነበርኩኝ። እግሬን ያዥልኝ ሲል ይዤ እየቆምኩኝ ሲደክመኝ ይሰማዋል፣ ፊቴ ቆጠር ቢል ይከፋዋል እያልኩኝ እንዲያልከፋኝ ሆኖ ሳቅ እያልኩኝ ያስታመምኩ ሚስቱ ነበርኩኝ። ግን እዙ ይችን አይሻን ሲያገባ የሆነ አላዲል በሽተኛ እንደሆንኩኝ እንደዛ አድርጎ ነው የነገራት። ግን እኔ አልሐምዱሊላህ በጣም ጤነኛ ነኝ። እኔ ምንም እርግጥ አዎ ያሞት ጠጠር የሚባል ነበረብኝ። እሱ ነበር የሚያመኝ። እሱ በጣም ያሰቃየ ነበር። ወገቤን ያመኝ ነበር፣ ጀርባዬን ያመኝ ነበር። ያችን ነው እሱ እንግዲህ ያችን ነው እሱ ድክመት ያደረገ ያችን ነው። በዛይ ምክንያት ነው በሽተኛ ናት ብሎ ለእሷ የነገራት። በጣም ያመኝ ነበር። አዎ ያንንም በረካ ይሁን አዎ አሳክሞኛል፣ አልክድም። እና ያቺ በሽታ ስላለብኝ ነው ለእሱ አጣጥሎ የነገራት ማለት ነው። ከዛ እዚህ ሀገር መጥቶ እሷን አገባ። ከዲያ ራስሽ ሁን እንደፈለግሽ ሁኒ፣ አዎ አግብቻለሁ፣ እንደምኖሪ ኑሪ አያገባኝም አለ። ልጆችን ለእህቶቼ ሰጥቼ መጣሁ። የቲም ነኝ። ወልጄ እንኳ ልታረስም 3 ቀን አልታረስም፣ ታጥቄ ነው የምነሳው። ምክንያቱም እናት የለኝም፣ እሱም እናት የለውም። ግን እናት የሌለው ሰው እኔ ሰው እንደሌለኝ እያወቀ ያዝናል ብዬ ነበር፣ ግን አያዝንም። ከዛ እዚህም መጥቶ ያችን አገባ። ከዲያ እየኖረ እያለ ጁንታው ጦር ነበረ። በዛ ጦር ልጆችን እንደምንም ብያችን ቀን አለፍኩኝ። ልጆችን ወደ እህቶች አኑሬ እዚህ ሀገር መጣሁ። ልመጣ ስል ብር ያው መንጫ ስለሌለ ይላክልኝ ያልኩት 30,000 ብር ልኮልኛል። ያቺ 30,000 ብር ኑሮ ውድነት ስላለ እቃዬን ከመርሳ ከጊራና ወደ መርሳ እቃዬን በጣም ብዙ ነው። ከሳኡዲ ጭኜ መጥቼ ነበር። እቃዬን አጓጓዝኩበት፣ ለልጆች ቀለብ አሟላሁበት። የሚፈልጉት ምናልባት ቢያምብኝ እንኳ ሐኪም ቤት እንድትወስዱልኝ ብዬ ያችን ብር ለእህቶቼ በታትኜ ቴሌቪዥን ነበረን፣ ቴሌቪዥን ሽጬ ነው የመጣሁት።
የተወሰነውን ደግሞ ተርፎ ነበር እዛው ላይ ጨማምሬ፣ ግን እሱ ልኬላት የሚለው ያችን 30,000 ብር ነው። የሰው ልጅ 8 ዓመት ኑሮ ሲለያይ እንጨት ተራ እኮ ነው። ሰው ከሌለበት ከመሀል ሚዲያው ፈታሁሽ አለው። ምክንያቱም ለሚያገኘው ሁላ እንደፈለገ የተሆን ሁኒ ብያታለሁ፣ እኔ ስለሷ ያገባኝ የሚያገባኝ ነገር የለም እያለ በየቦታው ስሜን ስለሚያጠፋ ስለሰማሁ እዚህ ትላለህ ብዬ ስለው፣ አዎ እንደፈለግሽ እኔ አያገባኝም፣ እኔ አሁንም ሌላ ላገባ ነው፣ አንቺን አልፈልግም አለ። ከመሀል ሚዲያው ፈታሁሽ ብሎ አንድ ብር ሳይሰጠኝ ፈታኝ። የ8 ዓመት የኒካ የሀቅ ገንዘብ የለኝም፣ ያችን 30,000 ብር ሰጠሁ ብሎ የሚያወራው በሚዲያ ላይ። ስለዚህ አይሻንም 8,000 ብሯን እንትን እንድትል እንዲያትወስድ ብዬ ሳይሆን ስለሰደበችን በዛ ቂም ስለያዝኩኝ የኔ ልጆች ጥሩ ትምህርት ቤት ሳይማሩ አንጋፋ ልጆቹ የመጀመሪያ ልጆቹን እዛ በወር በወር ሳይልክ እዚህ ለሚዲያ ለሰው ይምሰል እሱ ጀግና ነው ገንዘብ አለው እንዲባል 8,000 ድርሃም ወጭ የሚያደርገው መጀመሪያ እነዛ ልጆቹን መቻያቸው የሚያደርገው ሁሉ ለልጆች ያርግልኝ ነው። ልጆቹ ናቸው የመጀመሪያ ልጆቹ ያውም። ስለዚህ ለእኔም ልጆች ያርግልኝ፣ ደህና ትምህርት ቤት ይማሩ፣ ገንዘብ በየወሩ ይላክላቸው። እኔ እናታቸው ለማን ነው የምሰራው? ለእነሱ ነው። አዎ እናት ሀቅ አለብኝ። እኔ ህይወቴ በሙሉ ለልጆቼ ነው። እንኳን ይህን ብዙ መጽዋዕትነት ከፍያለሁ። በዛ ጦርነት እንኳ ጥይት በላይቴ ላይ እየተርከፈከፈ በጎን እናት የለኝ እህት የለኝ አባዶ ቤት ተከራይቼ ተቀምጬ ይኸው አንድ ቤት ነበረው አሮጌ ቤት። ያን ቤት ገና በገና ተወስድብኛለች ብሎ ስንጣላ በእህቱ ስም ነው ያደረገው። ለዛውም ኬንዲያ ጋር እጄ የተቀመጥኩበት ጊዜ ያለኝ እንደዛ ሁኜ ያወጣኋቸው ልጆችን አይደለም ገንዘብ ህይወቴን አሳልፌ እሰጣለሁ። እኔ ለገንዘብ እኔ ምን ሁኜ እናታቸው እልኩ ነው እንጂ ደራው ነው እንጂ አሁን ላይ እንኳን ለልጆቼ አልሐምዱሊላ ለታመመ ቤት ቦታ ኑሮ ቤት መስሪያ ያጣ ኢትዮጵያ ባካችሁ ላለ ሁላ እያዋጣሁ እየረዳሁ ነው። አልሐምዱሊላ እንኳን ለልጆቼ። ስለዚህ በተረፈ ደግሞ ማስተካከያ record ኤን አሰሚያቸው እና ቀንቻ አይደለም። አዎ ፎቶውን ልካልኛለች፣ ግን አሁን አይደለም ትንሽ ቆየት ብሏል። ፎቶ እሷ ናት የላከችልኝ ሁሉም። ስለዚህ record ኡንም እንድታሰሚልኝ ይፈልግም።
እሺ record ኡን አሰማለሁኝ። ለአንቺ ጥያቄ ያለኝ የዛን ዕለት በጓደኛሽ ቤት ፎቶ ሲለጠፍ ስታስለጥፊ ጓደኛሽ ቤት ሲጠይቁሽ ዛሬ እንደላከችልሽ ተናግረሽ ነበር። Record አለኝ ብሏል ጆከር።
አዎ ተናግሬያለሁ። አናድ ሰድባይ ስለሰደበችኝና ልጆቿን እኔ እየረዳሁላት ነበር ስላለኝ።
ደህና ነሽ አይሻ?
አለሁ እኔ ሰላም ነኝ።
ጠዋት የላኩልሽን voice ሰምተሽዋል?
አዎ ሰምቼው እኮ record ላለማድረግ ነው የሆነ ምልክት አስቀመጥኩልሽ እኔ።
ላይ
ያኔ አዎ ይበዛብኛል ስለምትይ ስለማቅ ነው።
ስለተረዳሽኝ አመሰግናለሁ። በጣም ነው የሚበዛብኝ። ብዙ ሰው ነው ቁጥሬን ተቀባብለው ተቀባብለው እርዳታ፣ ችግር፣ ብዙ ነገር እና ስለዚህ አሁን ራህመት ልትጠይቅሽ የምትፈልገው ጥያቄ አለ። አንቺ mute ታደርጊያለሽ፣ የራህመትን ትሰሚያለሽ። ከዛ ደግሞ ራህመት mute ታደርግና ያንቺን መልስ ደግሞ እንሰማለን። እሺ።
Okay።
እሺ ራህመት፣ ያው አይሻ mute ታደርግልሻለች። ጥያቄሽን ጠይቂያት።
እሺ እኔ እሷን መጀመሪያ የምጠይቃት ጥያቄ የልጆቹ እናት ኢትዮጵያ እያለች እኔ እዚህ እሱ ጋር ሁኜ እሱ ስራ ስላልነበረው እየላኩላት ችግረኛ ስለነበረች ልጆቿን የምታሳድገው እኔ እየላኩላት ነበር ስላለች እስቲ እውነት ልካ ከሆነ ደረሰኝ ወረቀቱን ታሳይና ብሯን በእናንተ ፊት ላስረክብ። አንደኛው ጥያቄ። አንደኛው ደግሞ እሷን አግብቶ በሚኖርበት ሰዓት ስልኬን ከሱ ሰርቃ ወንዝ የመሰለ text እየጻፈች አይፈልግሽም፣ አግብቷል፣ ህይወቱን ይኖርበት፣ ሲተውሽ ግድ ነው እንዲህ እያለች ስትሳደብ ነበር። አልተሳደብኩም ካለኝ እኔ ቁርአን እመታለሁ። በደንብ ስትሰርበኝ ይኖራለች። እኔ ለምን አገባሽው አይደለም እኔ እንትን የተናደድኩት ለምን ስልኬን ከእሱ አንስታ ምን ሲሆን ደፍራ እኔን ትሳደባለች? እኔ መሳደብ ያለብኝ የተደረበችው እሷ ናት። ግን ምን ሲሆን እኔን ትሰርበኛለች? በዚህ ነው ቂም ያዝኩባት እንጂ እኔ እሷ 8,000 ድርሃም አግኝታ እኔ ሳላገኝ ብዬ በዚህ ቅናት ይዞኝ አይደለም። ምክንያቱም መቼም እርግጥ በድላኛለች፣ ግን ወላድ መቼም የወለድ የልጅ ልክ ስለሚያውቀው እኔ በልጅ እንትን አለልም። ልጅ አሳዳጊ ናት። እኔ እሷ በበድለኝም ልጇን እንድትል አልፈልግም። እንኳን ሰጣት እንጂ እኔ እሷን ለምን ሰጠ ብዬ አልተቀየምኩም ወይም አልቀናሁም። ስለዚህ ልጅ አሳዳጊ ናት። የወላድ ገመዱ አንድ ነው። እንኳን ሰጣት ጨምሮ ይስጣትም። ስለዚህ የሰጠችበት ወረቀት ካለ ደረሰኙን።
ታሳይና ብሯን ልስጣት ነው። እኔ ስሜን ስላጠፋችው የእኔ ልጆች የእሷን ገንዘብ አልበሉም እና ጥያቄን ጨርሻለሁ።
እሺ ራህመት፣ አይሻ ሰምተሻል? ራህመት ያለችው ጥያቄ በቀደም ለመጀመሪያ ሚስቱ ማለት ራህመት ኢትዮጵያ ላለችው ሚስቱ ተቸግራ ልክላት ነበረ። እንደውም እኔ እንዴ ጭራሽ ለባልሽ የቀድሞ ሚስት ብር ትልኪያለሽ በጣም ደግነሽ ምናምን ብዬሻለሁኝ። አዎ ልክላት ነበር ብር ብለሻል። ሌላው ደግሞ ቁጥሩን ከሱ በተኛበት ሰርቃ ትሰድበኝ ነበር፣ አይፈልግሽም አንቺ ስለማይፈልግ ነው ወደ እኔ የመጣው እያለች ትሰድበኝ ነበር ብላለች። እና እውነት ትሰድቢያት ነበር ወይ? አዎ ካልሽ ትሰድቢያት ከነበረ ይቅርታ ጠይቂያት። ሌላው ደግሞ ብር ልከሽላት ነበር ወይ እንዳልሽው ጥያቄዋ።
አውዬ ሲጀመር እሷ ጋር ብዙ ቀን አውርተናል። አታምንም፣ ውሃ ቢወቅጡት እምቦጭ ይባላል ማለት ነው። ሲጀመር መጀመሪያ ላይ ሴር ምን ሁኔታ ላይ እንዳለ እሷ ታውቃለች። እኔ ብዙ ነገር ማውራት ስላልፈለግኩ ነው። መነሻችን እኔና እሱ ምንም የለንም ነበረ። እንደውም የእኔ የገቢ ምንጭ ይሻላል ያኔ ማለት ነው። እና በሰዓቱ አልሐምዱሊላህ እኔ ደህና ሰራ ነበር፣ ጥሩ ስራ ሰራ ነበረ። ውጭም ቢሆን ምግብ ስለምሰራ እስከ 2000 ብር ሰራ ነበር። ከዛ ወጥቼ ደግሞ እሱ ጋር ከተጋባን በኋላ ፀጉር ቤት ሰራ ነበር። Tip ምንም ስላለ ጥሩ ገቢ ነበር በሰዓቱ ማለት ነው። እና እኛ አጋጣሚ ሆኖ ሰይድ መጀመሪያ ላይ ወይ ማሚ እሺ እንሄዳለን ስኩቲ መጀመሪያ ላይ ያኔ የህይወት ታሪካችን እንድናዘረዝር ታደርጋለች እንጂ ልጅቱ እሱም ከዛ እንደመጣ ከቤተሰብ ብር እንትን እያለ ነበረ። እሱም ከቤተሰብ ሳይሆን በራሱ ነው። ግን ያ ብር የመጣበት የሆነ መንገድ አለ። እሱም ማውራት አልፈልግም ማለት ነው። ራሱ አመቻችቶ በባንክ በኩል ነው የመጣው። ጓደኛውም አለ፣ እሱ እየላከለን ነው process ኡን የጨረሰው። መጣ ሀውያ ወጣ። ጓደኞች ጋር ነበር የማውቀው በዛ ነው። ከዛም በኋላ license ኡን ጨረሰ። ቁም ምናምን ከጓደኛም ከዛም ብሎ መኪና ገዛ ማለት ነው። ከኔ ጋር አብረን እንዴት ተጋባን የተወሰነ ቀናቶች እኔ 5 ሳንቲም አልጨመርኩለትም መኪና ሲገዛ ማለት ነው። ከዛም በኋላ ከኔ ጋር አብረን እየሰራን እያለ አንድ ወር ከምናምን አካባቢ እንዴት ተቀመጠ መኪናዋ ተበላሸች ማለት ነው። እንኳን አንተ ሰላም ሆንክ ኻላስ፣ እንኳንም ሰው አልተገጨብህ ወይም ደግሞ ሰው አልተመታብሃል፣ አልሐምዱሊላህ ያለፈ እና ያን ነገር እኛ እንትን የተወጣ ነው በምን ነበር በሰዓቱ ከጓደኛ የአማና እኔ በጣም best ጓደኛ የነበረች እና አማና 5000 ብር አስቀምጣ ነበር። እኔም ቤት እየሰራው ስለነበረ ኢትዮጵያ ብር ቶቶሎ ነበር የምልከው ማለት ነው ከዛ በፊት። እና እሱ ጋር ግን ካለም በኋላ ቤት የምሰራውን እሱን አቆምኩና የሆነ መቀመጫችን ማስተካከል ስለነበረብኝ እዛ ምልከውን አቁሜ ህይወቴን ከእሱ ጋር ቀጠልኩኝ ማለት ነው። ወላሂ እኔ ማንም ምንም ቢልም እምነቴን እኔ ራሴ አውቃለሁኝ። አላህ ይታዘባል። እኔ ሰይድን ዲን አለው፣ የተማረ ነው፣ በሃይማኖቱ በጣም ብዙ ትምህርቶችን ያወቀ ነው። እሱ ነው እኔን የገዛኝ። በቃ really ሀቡ ወላሂ ማንም ሰው አንቺ ለወንድ እንዲህ እንዲህ ብለሽ ሊል ይችላል። እኔ አላህ ስብሃነ ወተዓላ ያውቃል። እኔ ማለቴ ወላሂ የራሴን ቀለበት ሀቡ ወላሂ ባሌ ገዝቶልኝ ነው እያልኩ ለብሳለሁኝ። ሀቂቃ አላህ ያውቃል። ምክንያቱም እንደሌለው አውቃለሁ። እኔ እሱን ነው የወደድኩት ወይም ደግሞ ያከበርኩት ደግሞ በድኑ ጥሩ ልጅ ስለሆነ ከዛም በኋላ እኔ ያወራኝን ነው የያዝኩት ማለት ነው። ስለዚህ በዛ ሁኔታ ላይ ስለነበረ ገንዘብ የለውም ነበር። የምደግፈው እሱን ነው። Record ስታረግ እሷ እንደዚህ ልጆች የሚበሉት የላቸውም የሚጠጡት የላቸውም እያለ record ለማድረገው ራሱን ታውቃለች፣ እሱም ይናገራል እንደሚልክላት አውቃለሁ። አሟት ራሱ እንዲያሳከማት አውቃለሁ እኔ ራሱ ማለት ነው። ታማም ኦፕራሲዮን ምናምን ሆና ስለነበረ
እሱ ነበር አንዴ። ስለዚህ እሱ ነበር የሚልክላት እንጂ አንቺ አልነበርሽ የምትልኪላት።
አዎ፣ ነገር ግን ሀቡዬ ልል የፈለግኩት እኔ ሰርቼ ለእሱ ሰጠዋለሁኝ ላክላት በሰዓቱ የገቢ ምንጩ እሱ ተቋረጠ። መኪናው እስከምትሰራ ድረስ ቤት ነበር። ወጪውን ራሱ የቤት ወጫችን የምሸፍነው እኔ ነኝ። እንደገና ደግሞ ሁሉም ነገር ያለው ኃላፊነቱ ከኔ ጋር ነበር ማለት ነው። በዛን time ግን አዎ እሱ ራሱ አይክድም እንኳን አይደለም ቀርቶ እንጂ direct እኔ ለእሷ በ receipt አላስገባሁም አስላን። ይህን ደግሞ እኔ ለአንቺ ብዬ ሳይሆን ለራሴ ለነፍስያዬ ባሌን ለመደገፍ ለመደጋገፍ ነገ ሌላ ህይወት ነው ከሚል እንጂ ለአንቺ ብዬ ወይም ደግሞ ለማሽቃበጥ ፈልጌ አይደለም። ግን ጎደሎ ጎደሎ ስለሆነ መሙላት ስላለብኝ ነው። ከዛ ደግሞ ትሰርበኛ ወላሂ ሰይድን ጠይቂው። ሲጀመር እኔና ሰይድን ሰይድ ባህሪዋ ምናምን ሲል ነበር። አሁን ለታ እኔ ሰይድን
እነሱ ሰይድ እንዲህ ብሏል። ሰይድ ሁለታቸው መሀል ስለሚፈጠረው ነገር እኔ የማውቀው ነገር የለም አያገባኝም ብሏል። ስለዚህ ራሳችሁን ችላችሁ ነው የምትነጋገሩት።